አንድ ቃል ልቤ ላይ ያለ እግዚአብሔር ለእስራኤላውያን የተናገረው ነው። ሁናቴያቸውን አይተው እርምጃ መውሰድ እንዲችሉ ራሳቸውን ሊመረምሩበት ሊያዩበት የሚችሉበት ቃል በዛ ሕይወታችንን እንድናይ ፈልጋለሁኝ። እርግጠኛ ነኝ እግዚአብሔር በዚህ ቃል እንደሚናገረን ምንም ጥርጥር የለኝም። ምናልባትም አብዛኛዎቻችን እዚህ ልክ እስራኤላውያን የተገኙበት ቦታ ላይ እንዳንሆን እፈራለሁ። ቃሉን ከሰበኩበት 40 ዓመት ያልፋል። ኢትዮጵያ ውስጥ ሆኜ ድሮ ድሮ አንድ ወጣት ተስፋ ወርቅነህ የሚባል የሰበከው ነው እና እንነሳና አነብላችኋለሁ። ከሁለት ቦታ አንድ ቃል ነው፣ ግን ሁለት ቦታ ላይ አለ። ትንቢተ ሆሴዕ ምዕራፍ 10 ቁጥር 12 እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ፣ ጥጋታችሁንም እረሱ። ጥጋታችሁንም እረሱ። ይህንን ቃል ነው የምፈልገው። ኤርምያስ ምዕራፍ 4 ቁጥር 3 ካወጣችሁ አብረን እናነባለን። እሱንም ምዕራፍ 4 ቁጥር 3 እግዚአብሔር ለይሁዳና ለኢየሩሳሌም ሰዎች እንዲህ ይላል፣ ጥጋቱን እርሻ እረሱ፣ በእሾህም ላይ አትዝሩ። ጥጋቱን እርሻ እረሱ። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ አንተ አባታችን ነህ። አባት ለልጆቹ እንደሚናገር በዚህን ሰዓት የምትናገረንን እኛም ደግሞ እንደ መልካም ልጆች እንድንሰማ ሰምተው እንደሚታዘዙ አባታቸው የሚላቸውን እንደሚያደምጡ እንደሚፈጽሙም ሰዎች እንድታደርገን እጸልያለሁኝ። እግዚአብሔር ሆይ አንተ ሁሉን ታውቃለህ። ላንተ ይህና ያ ተብሎ አይነገርም። ሰው የፊት ያያል፣ አንተ ግን ልብን ታያለህ። እግዚአብሔር ሆይ በዚህን ሰዓት ልባችንን የምታይ እያንዳንዳችን የምንገኝበትን ሁኔታ የምታውቅ ፈቃር ልጆችህን የማትተው የማትረሳም በዚህን ሰዓት እንድትናገር ቃልህን እንድታስተምረን እጸልያለሁኝ። ተናገረን፣ ፈቅደንልሃል። በጌታ በኢየሱስ ክርስቶስ ስም አሜን። እስራኤላውያን አታውቁ ከሆነ የአብዛኛዎቹ ሙያ ግብርና ነበር። እዚህ መካከል በግብርና ሙያ እናንተ እንኳን ባትሰለፉ ወይ አባቶቻችሁ ገበሬ የነበሩ ሰዎች ትኖራላችሁ። ስለ ግብርና ብዙ ነገር ታውቃላችሁ። እኔ የገበሬ ልጅ አይደለሁኝም። ሙያ ካስፈለገ የወታደር ልጅ ነኝ። ግን ስለ ግብርና አውቃለሁኝ። ባላገር ይሄድ ስለነበረ ብዙ አካባቢ የሚደረገውን አውቃለሁኝ። ስለዚህም እግዚአብሔር ለእስራኤላውያን የሚናገረው ቃል በደንብ ነው የሚገባኝ። እግዚአብሔር እስራኤላውያንን በዚህ ቃል ስለ ራሳቸው እንዲያስቡ፣ የሚገኙበትን መንፈሳዊ ሁኔታ እንዲመረምሩ፣ መርምረው ደግሞ አንዳች እንዲያደርጉ ስዕላዊ በሆነ ቃላት ያውም ሙያቸውን በሚመለከት መንገድ ይናገራቸዋል። ወደ ሕይወታቸው፣ ወደ ውስጥ፣ ወደ ራሳቸው መመልከት እንዲችሉ ነው። አንድ ሰው ምን አለ? በዓመተ ምሕረት አይደለም፣ በዓመተ ዓለም አምስተኛው ዓመተ ዓለም ላይ የተነገረ ቃል ነው። የማይመረምሩት ሕይወት ሊኖሩት የማይገባ ህይወት ነው አለ። የማይመረምሩት ዝም ብለው የሚኖሩት ህይወት ሊኖሩት የማይገባ ህይወት ነው። ከኖሩት አደጋ ያመጣል። ይህንን ያለ አምስተኛው century ላይ የኖረ የታወቀው ፈላስፋ አሪስቶትል ነው። ሶቅራጢስ ነው ማለት ነው፣ ይቅርታ፣ ሶቅራጢስ። የማይመረምሩት ህይወት ሊኖሩት የማይገባ ነው። ለምን ይህን ያለ አለ ብላችሁ ብትጠይቁ የአቴና ሰዎች ሶቅራጢስ የሚከተለው እውነት ያወቀውንም እውነት ለሌሎች የሚያስተምረው ትምህርት ሰው እውነትን እንዲያውቅ ራሱን እንዲያውቅ የሚያስተምረው ትምህርት ከአቴናውያን ጋራ፣ አቴንስ ታውቃላችሁ፣ ዛሬ ግሪክ ዋና ከተማ ነው። ከአቴናውያን ልማድ ጋራ ከአቴናውያን ሃይማኖት ጋራ የሚሄድ አልነበረም። በጣም የተለያየ ነው። ስለዚህም የለመዱት ልማድ፣ ባህላቸው፣ እምነታቸው ይሄ ሁሉ ይበላሻል ብለው ስላሰቡ ሶቅራጢስን ማን ያልኳችሁ? እነኚህ ሁለት ሰዎች ተማቱብኝ። አዎ፣ ሶቅራጢስን ከሰሱትና ፍርድ ቤት አቀረቡት። ፍርድ ቤት የቀረበው 399 BC ወይም ዓመተ ዓለም ላይ ነው። የዛን ጊዜ እንደዚህ ያለ ስር ነቀል የሆነ ነገር ማስተማር፣ ሰዎች ራሳቸውን እንዲያውቁ ራሳቸውን እንዲመለከቱ ማስተማር፣ እውነትን እንዲያውቁ ማስተማር ከለመነው ባህል ጋር ስለሚጋጭ እንዲያ ሲያደርግ የምናየውን ሰው እርምጃ እንወስድበታለን። ስለዚህም ይህንን እንድታቆም እድል እንሰጣለን የሚል ሐሳብ ነበረ። ሶቅራጢስ ደግሞ ይህንን የሰጡትን ምርጫ ተመለከተና የለም የለም፣ ያልነገራችሁኝ ሁለተኛው ምርጫ ይሻለኛል። አንዴ እውነቱን ካወቅኩ በኋላ፣ ብርሃን ከበራልኝ በኋላ እውነትን አውቄ እንደ እውነት ሳይሆን እንዳወቅኩት እውነት ሳይሆን እናንተ እንደምትፈልጉት ባደርግ ለራሴም እውነተኛ አይደለሁም፣ ለሰዎችም እውነተኛ አይደለሁም። ስለዚህ ያልነገራችሁኝን ምርጫ ስጡኝ፣ ግደሉኝ ማለት ነው። አልቀረለትም። በዚሁ ምክንያት ተገደለ። የሞትን ምርጫ ስጡኝ አለ። የማይመረምሩት ሕይወት ሊኖሩት የማይገባ ነው። አባባሉ እውነተኛው። ሰው ስለ ራሱ ሆነ ስለ ሕይወቱ ስለ እግዚአብሔር እውነት መርምሮ ማወቅ አለበት። ካወቀም ደግሞ ያንን መኖር አለበት። ሶቅራጢስን ስለጠቀስኩ አይድነቃችሁ፣ እንደው እግረ መንገዴን ለማንሳት ነው። መጽሐፍ ቅዱስ በዚህ ጉዳይ ላይ ብዙ ቦታ ይናገራል። እንደውም ከሶቅራጢስ ይልቅ የጠለቀ የእግዚአብሔርን ጥበብና እውነት የሚያውቀው ሐዋርያው ጳውሎስ በዚህ ጉዳይ ላይ ብዙ እንዳስተማረ እናውቃለን። መጽሐፍ ቅዱስም ውስጥ ጽፎልናል። እንደውም ከዚህ ሐዋርያው ጳውሎስ በመንፈስ ቅዱስ ተመርቶ ከጻፈልን ቃላቶች ውስጥ አንዱን በየወሩ የጌታን ራት በምንወስድ ጊዜ እንሰማዋለን። ራሳችንን መመርመር እንደሚገባ እንሰማለን። ራሳችንን ብንመረምር ኖሮ ባልተፈረደብን ነበር ይለናል። ራስን መመርመር፣ ሕይወትን ማየት አስፈላጊ ነው። የማይመረመር ሕይወት ሶቅራጢስ እንዳለው ሊኖሩት የማይገባ አደገኛ ሕይወት ነው። እንደውም ለክርስቲያን እንዲህ ያለ ሕይወት ፍርድ ያመጣል። ጳውሎስ አንደኛ ቆሮንቶስ 11 ላይ ራሳችንን ብንመረምር ኖሮ ባልተፈረደብን ነበር የሚለው ከዛ ቀደም ብሎ ራሳቸውን ባለመመርመር ምክንያት ምን አይነት አደጋ ላይ የወደቁትን ሰዎች ሁሉ ከፊታችን አስቀምጦ ነው። አንዳንዶች ከዚህ የተነሳ ደክመዋል ይላል። ድካም፣ በድካም ተመትተዋል። አንዳንዶች ከዚህ የተነሳ ታመዋል፣ በሽታ። አንዳንዶች እንደውም ይህንን የማይመረመር ህይወት፣ ግዴለሽ ህይወት፣ እንደፈለገ በዘፈቀደ የሚመላለስ ህይወት ከመኖራቸው የተነሳ አንዳንዶችም አንቀላፍተዋል፣ ተቀጭተዋል። በዚህ ምድር ላይ ያላቸውን ህይወት እግዚአብሔር ቀጥፎታል ብሎ ይናገራል። ከዚህ አይነት ማስጠንቀቂያ ጋር ነው። ነገርም በትክክሉ ማድረግ ወገኖች ሆይ በጣም አስፈላጊ ነው። አንድ ባናጢነት ሙያ ብዙ የቆየ ሰው ነበረ። ምን ይላል? እንደው ዝም ብሎ አይደለም መቁረጥ፣ እንደው ዝም ብሎ አይደለም መስራት። ሁለት ጊዜ ደጋግመህ፣ ሁለት ጊዜ ጥሩ አድርገህ መትር፣ በሜትርህ ለካ፣ አንድ ጊዜ ቁረጥ ይላል። ይሄ ቸኩለው ሳይመረምሩ ሳይጠነቀቁ የሚቆርጡት ለአናጢም እንደማይበጅ ያውቀዋል። ስለዚህ ሁለት ጊዜ በደንብ አድርገህ ለካው፣ አንድ ጊዜ ቁረጥ። ያው ዝርዝሩ አልገባም። መጽሐፍ ቅዱስ በጣም ግልጽ ነገር ያስተምረናል። በማድረግ የሚደረጉ ኃጢአቶች አሉ። Sin of commission, sins of commission። ባለማድረግ የሚደረጉ ኃጢአቶች አሉ። Sins of omission። እግዚአብሔር ብዙ ነገር ለኛ ለህይወታችን ነግሮናል፣ አስተምሮናል። እንድናደርገው የሚፈልገው እንድንኖረው የሚፈልገው ብዙ ነገር አለ። አለመታዘዝ ያንን እግዚአብሔር እንድናደርግ የሚፈልገውን ነገር ያ በአለማድረግ የሚመጣ ኃጢአት ነው። እግዚአብሔር ደግሞ ሽሹ፣ ተዉ፣ ይቅርባችሁ ያለው እንዳንነካው እንዳናስበውም የሚፈልገው ብዙ ነገር አለ። እግዚአብሔር ተዉ፣ አትንኩ ያለውን ነገር ማድረግ ደግሞ sins of commission ነው። እነኚህ ነገሮች ሕይወትን ያደርቃሉ፣ ያደነዝዛሉ። በጣም በጣም አደገኞች ናቸው። ሕይወት በተለይም የክርስትና ሕይወት መመርመር፣ check up መደረግ አለበት። አንድ ጊዜ ብቻ አይደለም፣ ተደጋግሞ። መጽሐፍ ቅዱስ አንደኛ ቆሮንቶስ 11 ላይ ብቻ አይደለም፣ ሌሎችም ቦታዎች ላይ ይህንን ቃል ደጋግሞ ይናገረዋል። አንድ ብቻ ልንገራችሁ፣ ምክንያቱም ከተነሳሁበት ጥጋት የሚለው ሐሳብ ርቄ መሄድ ስለማልፈልግ ነው። በድጋሚም ሁለተኛ ቆሮንቶስ 13:5 ብታዩ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? መርምሩ፣ ምናልባት የማትበቁ እንዳትሆኑ፣ ሳናውቀው የማይሆን ነገር ውስጥ ራሳችንን እንዳናገኝ ሕይወትን መመርመር አስፈላጊ ነው። ወደ ዛች ቃል ልመለስ። ጥገታችሁን እረሱ። ጥገት እረሱ የሚለው ቃል፣ ጥጋታችሁን እረሱ የሚለው ቃል ሕይወታችንን ልንመረምርበት የሚገባ ነው። እስራኤላውያን ገበሬዎች ነበሩ። የማይገባቸውን ቃል እግዚአብሔር አልተናገረም። እንደውም መጽሐፍ ቅዱስን ስናነብ በብሉይ ኪዳን ይሁን በአዲስ ኪዳን አምላካዊው ቃል ሁል ጊዜ ከምናውቀው ነገር ጋር የተያያዘ ነው። እግዚአብሔር የሚናገረው በምናውቀው ነገር ነው። ወይን ተከልኩ፣ የሚደረገውን ነገር ሁሉ አደረግኩለት፣ ጎመዘዘብኝ። ስለ ወይን የማያውቅ ማንም የለም። እግዚአብሔር በምናውቀው ነገሮች ብዙ ነገር ይናገራል። በወንጌሎችም ውስጥ ቢሆን ጌታ ኢየሱስ ክርስቶስ መጥቶ ሰው የማይረዳውን የማያውቀውን ነገር አልተናገረም። ስለ ሰርግ ሰው ሁሉ ያውቃል። ስለዚህም ስለ ሰርግ፣ ስለ ሙሽሮች፣ ስለ አጃቦች፣ ስለ ሰማይ ወፎች ሰው ሁሉ ያውቃል። ስለ ወፎች፣ የሰማይ ወፎች፣ ስለ አዝርት ሰው ሁሉ ያውቃል። አዝርትን ተመልከቱ። እግዚአብሔር እንዴት አድርጎ ነው እንዲያብቡ በቀለማት እንዲሸበርቁ የሚያደርገው? የተለያዩ እንደውም ከዚህ ከያዝኩት ቃል ጋር የሚቃረብ ሐሳብ ጌታችን ኢየሱስ ክርስቶስ አስተምረዋል። ያንንም ደግሞ ማቴዎስ ወንጌል ምዕራፍ 13 ላይ ታገኙታላችሁ። የዘሪው ምሳሌ፣ ዘሪ ሊዘራ ወጣ፣ ዘር ይዞ የእርሻ ምሳሌ ነው። አሁን በሚዘራበት ጊዜ ያ ዘሪው የሚዘራው ፍሬ አራት ቦታዎች ወደቀ። ዝርዝሩን ብዙ አልሰጣችሁም፣ የምታውቁት ቃል ስለሆነ በጣምም ከመልእክቴ እንድርቅ ስለማልፈልግ። ነገር ግን እነኚህን አራት ቦታዎች ጌታ ተርጉሞታል፣ የሰው ልብ እንደሆነ፣ አራት አይነት ሰዎች፣ አራት አይነት ልብ እንደሆነ። የመጀመሪያው የት ወደቀ ይላል? መንገድ ዳር ወደቀ። መንገድ ዳር ያ ሁሉ ሰው ስለሄደበት የመንገድ ዳር የተደመደመ የጠነከረ ነው። ስለዚህም አይሰምጥም። ዘር ደግሞ ማፍራት ካስፈለገው ያቺ የተዘራች ስንዴ መሞት አለባት፣ አፈር መልበስ አለባት። ነገር ግን መልበስ አይቻልም፣ መንገድ ዳር ነው። ተረገጠ። አንዳንዱንም ወፎች መጡና ለቀሙት። እነማን እንደሆኑ ወፎቹን ነግሮናል ጌታችን ኢየሱስ ክርስቶስ። ሰው የሰማውን የሚሰርቅ ሰይጣን አለ። ሁለተኛው ጭንጫ መሬት ላይ ወደቀ። ይሄም ጠንካራ ነው፣ ድንጋያማ ነው። ለጊዜው አበበ፣ ወጣ፣ በቀለ። ግን ስር መስደድ ስላልቻለ እድገቱን የሚከላከል ተግዳሮት ስላለበት ፀሐዩን መቋቋም አልቻለም፣ ደረቀ። ያሉ ሰዎች አሉ አለ። ሶስተኛው ደግሞ መሬቱ ምንም ችግር የለውም፣ ጥሩ እርሻ ነው። የተቀበለውን ዘር አፈራ፣ በቀለ። Wow የት ይደርስ ይሆን ሲባል ይሄ መልካም፣ ይሄ አረንጓዴ፣ ይሄ ብዙ ነገር ሊያደርግ የሚችል ብዙዎችን ሊያጠግብ የሚችል ሰው ግን ፍሬው አደገ። አብቦ ማፍሪያው ጊዜ ከመድረሱ በፊት ግን አካባቢው ስላልጸዳ እሾህ መካከል ስለነበረ ታነቀ ይላል። የታነቀ ነገር የትም አይደርስም፣ አይቻልም አለ። አንዱ ግን መልካም መሬት ላይ ወደቀ። ስለዚህም አንዷ ፍሬ ያቺ ብቸኛው አንዷ ፍሬ 30፣ ሌላ ቦታ የወደቀችው ደግሞ 60፣ ሌላ ቦታ ደግሞ የወደቀችው 120 አፈሩ ይላል። ስለዚህ እግዚአብሔር በማናውቀው ነገር አይናገርም። ለእስራኤሎች እዚህ ላለነው ለከተማ ልጆች አይገባን ይሆናል እንጂ ገበሬዎች ስለነበሩ ጥጋታችሁን እረሱ፣ break up your fallow ground ሲል በጣም ግልጽ የሆነ ቃል መናገሩ ነው። ጥጋት መሬት ምን አይነት ነው? ጥጋት መሬት ከዚህ በፊት ታርሶ የሚያውቅ የማረሻን ታምር ያውቃል። ታርሶ ተዘርቶበት አብቅሎ አምርቶ አጥግቦ ያውቃል። ስለዚህ እንደዚህ ያለ መሬት ነው። ነገር ግን በሆነ ምክንያት ቸል ተብሎ በመተው ምክንያት ለብዙ ጊዜ ካለመታረሱ የተነሳ ስለተተወ እንዲህ ያለ መሬት ተደምድሞ አፈሩ ሁሉ አብሮ አንድ ላይ compact ሆኖ የጠነከረ የደለበ መሬት ነው። በጣም የጠነከረ መሬት ነው። ከጥንካሬው የተነሳ አካፋ ይዛችሁ ልትጭሩት ብትሞክሩ እንኳን ከእጃችሁ ይጥለዋል። በጣም ጠንካራ ነው። በትንሽ ዶማ ብትሉት የትም ልትደርሱ አትችሉም። ጉልበት የሚጠይቅ እንደውም በበሬ ጉልበት በተሳለ ማረሻ ቀንበሩ ይዘው በሬዎቹ ሲጎትቱ ገበሬው ደግሞ ሞፈሩን ይዞ ተጭኖ ወደ ውስጥ ጥልቅ እየገባ ካልደበላለቀው በስተቀር የውስጡን ወደ ላይ የውስጡን ወደ ላይ የላዩን ወደ ታች የወጣው እንደገና ፍርክስክስ እያደረገ እስካላደረገው ጊዜ ድረስ የተዘጋጀ አይደለም። ጥጋት መሬት ቢዘራበትም የተዘጋጀ ስላልሆነ ሊያፈራ አይችልም። እንዴት ነው እርሻ ላይ የሚጣል ዘር ምርት ለመሆን የሚደርሰው ታውቃላችሁ? ያቺ ፍሬ ስትጣል የታረሰ የተዘጋጀ መሬት ከሆነ፣ ጥጋት ካልሆነ ትወድቃለች፣ አፈር ትለብሳለች። መልካም፣ አፈር ከለበሰች በኋላ ጌታም ነግሮናል፣ አንዲት የስንዴ ቅንጣት ካልሞተች በስተቀር ፍሬ አታፈራም ብለዋል። እዛ ውስጥ የ germination process ይኖራል። በ germination በአማርኛ አላውቀውም። ነገር ግን አንዲት ዘር ባቄላ ትሁን፣ ገብስ ትሁን፣ ስንዴ ትሁን፣ ጤፍ እንዴት አድርጋ እንደምታፈራ ያለውን ሂደት የሚናገር ፈረንጅኛ ቃል ነው። Germination ምንድነው? ሶስት ነገር ያስፈልገዋል ሂደቱ። ኦክሲጅን ማግኘት አለባት። ኦክሲጅን ታገኛለች። ቀጥሎ እርጥበት moisture ያስፈልጋታል እና እርጥበት፣ ከዛ ሙቀት። እነኚህን ነገሮች በምታገኝ ጊዜ ያችን አንድ ዘር ሸፍኖ የነበረው ቆዳዋ መሰበር ይጀምርና በቀልት ይመጣል። I know ስለ ብቅል ታውቃላችሁ። በቀልት ሲወጣ የተለያየ ነገር በምታፈራበት ጊዜ ያ የወጣው በቀልት አንዳንዱ መቆም እንድትችል ወደ ታች ይሄዳል። ወደ ታች ስር ይሆናል ማለት ነው። ሌላው ቀስ ብሎ ደግሞ ዋናው መውጣት ያለበት ፍሬ ሲል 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 ከአፈሩ በላይ እስከወጣ ጊዜ ድረስ ይሄዳል። ይሄ ካልሆነ በስተቀር ማደግ አትጀምርም። ጥጋት ግን ስላልተዘጋጀ የተተወ የተረሳ፣ ምንም እንኳን ይህንን የማፍራት ታምር ያወቀ መሬት ቢሆንም የተተወ መሬት ማለት ነው። ስላልታረሰ ስላልተዘጋጀ ሲወረውሩበት ቢችሉ ቢውሉ ምርጥ ምርጥ እህሎችን ሲወረውሩበት ቢውሉ በጣም ምርጥ የሆኑ በሌላው ቦታ የታወቁ ታምረኛ የሆኑትን እንኳን ፍሬዎች ሲያፈሱባቸው ቢውሉ ጥጋት መሬት ምንም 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 ታምር የለውም። ዝናብ አስፈላጊ ነው። እርጥበት ብያቸዋን ለ germination። ዶፍ ቢወርድበት ጥጋት መሬት፣ ዝናብ በየጊዜው ቢወርድበት ምንም ታምር የለውም። ጥጋት መሬት ያልታረሰ ነው። አጠገቡ የታረሰው የተዘጋጀው መሬት ሲዘራበት የ germination ኑን process ጨርሶ በዝናቡ እርዳታ አፍርቶ አረንጓዴ ሆኖ ሳለ ጥጋት መሬት ግን ሁል ጊዜ ባዶ ነው። ጠንካራ ከመሆኑ የተነሳ ፍሬዋን ወደ ውስጥ ስለማያስገባ፣ ዝናቡን ለጥቅም ስለማያደርግ። ግን ባዶ መሬት ማለት ነው ወይ ብትሉኝ መልሴ አይደለም ነው። ባዶ አይደለም። እሾህ አለው፣ አሜክላ አለው፣ ሙጃ አለው፣ ግቻ አለው። ስለዚህ ሳር አለው፣ የማይረባ ነገር አለው። ብዙ ነገር crowded ነው። አስቸጋሪ መሬት ነው። መላጣ አይደለም። አረም፣ ሙጃ፣ ግቻ፣ እሾህ፣ አሜክላ ብዙ ነገር አለበት። ጥጋት መሬትን ጥቅም ያለው ለማድረግ ለማዘጋጀት ስራ ይጠይቃል። ለዚህ ነው የእግዚአብሔር ቃል break up your fallow ground፣ ጥጋታችሁን እረሱ፣ ስራ ይጠይቃል። ያ ደረቅ መሬት በተሳለ ማረሻ በበሬ ጉልበት እንደሚወጋና እንደሚፈነቃቀል ስራ እንደሚጠይቅ ዝግጅት ይጠይቃል። እንዲህ ተደርጎ ነው በዝናቡ እርዳታ ያ ጥጋት መሬት ፍሬ የሚያፈራ እርሻ መሆን የሚችለው። እግዚአብሔር እስራኤላውያንን ያያቸው ልክ እንደ ጥጋቱ መሬት ነው። ስንት ነገር ያወቁ፣ ስንቱን መልካምነቱን የቀመሱ፣ ክንዱን የሚያውቁ፣ ታምራቱን ያዩ እነኚህ ሰዎች እንደ ጥጋት መሬት የአረም የሙጃ ዋሻ፣ የሾህ የአሽክላ መሰብሰቢያ። እኛስ እግዚአብሔር ያውቃል ያለንበትን ሁናቴ። እግዚአብሔር ብቻ አይደለም፣ እኔና እናንተም እናውቃለን። ሌላው ሰው አያውቅም። ከእግዚአብሔር የራቀ ልብ ሲኖረን እንደ ጥጋት መሬት ሕይወታችን ከተጣለ ከተረሳ ለሕይወት የሚሆነው ነገር በሙሉ የእግዚአብሔርን ነገር መቀበል የማይችል የጠነከረ የደለበ የደነዘዘ ሕይወት ይኖረናል። እንደውም ሲያሳስባቸው ኤርምያስ ላይ በእሾህ መካከል አትዝሩ ለዘሪዎች ነው። እሾህ እስካለ ጊዜ ድረስ ፍሬ የለም። እሾህ ሁሉ መቃጠል አለበት፣ መመንጠር አለበት። ቆንጥሩ ሁሉ በእሾህ መካከል አትዝሩ፣ ይታነቃል። እንዲህ ያለ ልብ ሕይወት ካልተለወጠ በስተቀር ካልታረሰ በስተቀር ለጥቅም አይሆንም። አገር ቤት እንዲህ ያለ ማሳ ሲያጋጥማቸው የሚያደርጉትን ነገር አይቻለሁ። አንዳንዶች እሳት ይለቁበታል። እሳት መልካም ነው፣ ብዙ ነገር ያቃጥላል። እሳቱ አስፈላጊ ነው። የእግዚአብሔር እሳት ደግሞ ከሰው እሳት የበለጠ መወገድ የሚገባውን ነገር ሁሉ ማስወገድ ማንጻት ይችላል። እሳት ይለቁበታል። እሾውን መንጥረው አሽቀንጥረው ይጥሉታል። አንዳንዱ በቀልት ወፍ ዘራሽ ቢሆንም አድጎ አስቸጋሪ ስለሆነ ግንድ ያለውን ነገር ያዩትን ሁሉ ከላይ ይቆርጡታል። ከስርም ደግሞ ስታምፕ ጉቶው ተፈንቅሎ ያወጡታል። ይሄ ሁሉ ከሆነ በኋላ ነው የማረሻ ታምር ማየት የሚችለው። ያ ባዶ የሆነ አሁን በኃይል ሲታረስ ሲገለባበጥ ለእርሻ ብቁ ሊሆን ይችላል። ሆሴ break up your fallow ground አላቸው። እግዚአብሔር ዛሬ እኔ እናንተን ከዚህ የተሻለ የሚለን አይመስለኝም። እግዚአብሔር የልባችን ሁኔታ ይገደዋል። እግዚአብሔር የሕይወታችን ሁኔታ ያውቃል። ስለዚህ የሚለን ጥጋታችሁን ረሱ ነው። ደግሞ ትእዛዝ ነው። ትእዛዝን ሲታዘዙት መልካም ነው። እግዚአብሔር ስለሚያውቅ ተናገረን። ስንታዘዝ መልካም ነው። ብዙ ሰዎች የማይሆን ጥባቆት expectation አላቸው። የማይሆን እግዚአብሔር ሁሉን ነገር እንዲሰራላቸው። እዚህ ላይ ግን እግዚአብሔር ስሩ ነው የሚለው። እግዚአብሔር መሰባበሩንም መዘጋጀቱንም ሁሉን ነገር እንዲያደርግላቸው የሚፈልጉ ሰዎች አሉ። እግዚአብሔር ግን እንዲህ አይደለም የሚለው፣ ጥጋታችሁን እረሱ ነው። መጽሐፍ ቅዱስ እንደሚያስተምረው የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። መዳናችንን እንኳን ብታዩ መዳን በጣም እንዴት ያለ አስደናቂ ነገር ነው። ከባድ አላረገውም እግዚአብሔር። ሰው በማመን ብቻ የዘላለም ፍርዱን ከላዩ አንጓሎ መጣል ይችላል። ነፃ መሆን የጌታ መሆን ይችላል። ግን እምነት ይጠይቃል። እግዚአብሔር ለእኔና ለእናንተ ሊያምንልን አይችልም። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። ደህንነታችንን ፈጽሞልን ሁሉን ነገር አዘጋጅቶ የሰጠን እሱ ነው። ነገር ግን የእግዚአብሔር ድርሻ አለ። ሁሉን ነገር አዘጋጅቶ በነፃ ለእኛ መስጠት፣ የእኛ ደግሞ ፈንታ አለ፣ መቀበል። ካልተቀበልን ሊሆን አይችልም። ስንት ሰዎች ናቸው የምታውቁት ይህንን process ይህንን እርምጃ ካለመውሰዳቸው የተነሳ ዛሬም ያለ ክርስቶስ ያለ ተስፋ በጨለማ ውስጥ የሚኖሩ? በጣም የሚያሳዝን። የእግዚአብሔር ቃል የሰውና የእግዚአብሔር ድርሻ እንዳለ ብዙ ቦታ ያስተምራል። ለምሳሌ ያዕቆብ 4 ቁጥር 8 ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ እናንተ ነው የሚለው። ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። የሰው ስራ አለ፣ የእግዚአብሔር ስራ አለ። ሁለተኛ ቆሮንቶስ 7:1 አንድ ተጨማሪ ጥቅስ ላንብብላችሁ እንጂ መጽሐፍ ቅዱስ ሁሉ ስለዚህ ግልጽ ያደርጋል። እንግዲህ ወዳጆቹ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። እኛንን መጠንቀቅ ያለብን። እግዚአብሔር ለእኛ ሊያደርገው አይችልም። እኛ ማድረግ የሚገባንን እኛው ስናደርግ እግዚአብሔር በእርሱ በኩል ያለውን ሁሉ 100% ያደርገዋል። ጥገትን ማረስ ትርጉሙ ልብን ማዘጋጀት ለታላቅ ታምር፣ ለክብር ለመሆን፣ የእግዚአብሔርን ታምር ለማየት ልብን ማዘጋጀት፣ ታላቅ revival በግል ሕይወታችን ለማምጣት ልብን ማዘጋጀት፣ በቤተ ክርስቲያናችን ቢሆን በህብረት ልብን ማዘጋጀት የኛ ዝግጅት የኛ ብቻ አይደለም። በከተማችን አንዳች እንዲሆን እንመኝ የለም። በከተማው ውስጥ አንዳች ነገር ለማምጣት የኛ ዝግጅት፣ እግዚአብሔር ይህንን ካላደረግን በስተቀር የኛን ስራ እሱ ሊሰራልን አይችልም። በሀገር አቀፍ ደረጃም ከሆነ የምንመኘው ያንን ለማድረግ ዝግጅት ያስፈልጋል። ከዚህ በፊት revival ምን እንደሆነ አስተምሬያችሁ አውቃለሁ። Revival የሚለው ቃል revival የግልም አለ በግል ህይወት፣ እንደገናም ደግሞ በህብረታችን፣ እንደገናም በሀገር አቀፍ፣ እንደገና ዓለም አጠቃላይ የሆነም ሊኖር ይችላል። ግን revival የሚለው ቃል revivere ከሚል የላቲን ቃል የመጣ ነው። የመጀመሪያው ሁለት ቃል re ሁል ጊዜ እንደገና ማለት ነው፣ prefix ነው። እንደገና vivere ሕያው መሆን ማለት ነው ብያቸዋለሁ። ኖሮ ለሚያውቅ ነው። ልክ እንደዚህ እንደ ጥጋቱ አያችሁ፣ ጥጋቱ ተዘርቶበት የሚያውቅ የተተወ፣ ችላ የተባለ፣ የተረሳ መሬት ማለት ነው። ማረሻ ያላየ መሬት፣ ዘር በላዩ ላይ ለፍሬ ሲጣል ያላየ፣ ቢጣልም ያልተቀበለ መሬት ነው። Revivere እንደገና ሕያው መሆን ነው። እንግሊዘኛውም ይሄው ነው። Prefix አለው re revival፣ revival vive ማለት ሕያው መሆን ነው ብያቸዋለሁ። ሕያው መሆን እንግዲያው እኔ እስካጠናው ጊዜ ድረስ ብሉይ ኪዳንን ብዙ አንብቤያለሁኝ፣ አዲስ ኪዳንንም። Revival በግልም ይሁን በህብረት በአገር ደረጃ በከተማም ደረጃ ሊመጣ የሚችለው ሰዎች አስቀድመው ጥጋታቸውን ሲያርሱ ነው። ጥጋታቸውን ሲያርሱ፣ ሲዘጋጁ፣ የልብ ዝግጅት ሲኖር ማለት ነው። የልብ ዝግጅት ሳይኖር የሚፈሰው ቃል ሁሉ ፍሬ አያፈራ። ምክንያቱም ጥጋት ላይ ነው የወደቀው። የሚዘንበው ዝናብ ሁሉ ለእድገት ለፍሬ አይረዳም። ምንም ጥቅም የለውም ጥጋት ከሆነ ማለት ነው። ድካም ብቻ፣ ለዘሪው ድካም ብቻ፣ ለአዝናቢው ድካም ብቻ። ስለዚህ የግል ዝግጅት የሚጠይቁ ናቸው። በብሉይ ኪዳን ይሁን በአዲስ ኪዳን ውስጥም ቢሆን ሰዎች ንስሐ ሲገቡ፣ ንስሐ ማለት 180 ዲግሪ መመለስ ነው። እንደዚህ ትሄዱ እንደሆነ ያንን ትተን ወደዚህ ስንመጣ ነው። ሰዎች ክፋታቸውን ሲተዉ፣ ወደ እግዚአብሔር ሲመለሱ፣ እግዚአብሔር እግር ፊት ሲወድቁ፣ ራሳቸውን ሲያዋርዱ፣ እነኛን እዚህ ቤተ ክርስቲያን ከየትም ቦታ ይልቅ እነኚህ ቃላቶች እዚህ ቤተ ክርስቲያን ብዙ ተነግረዋል። በእኔም በመንግስቱም በሌሎችም አምስቱን ስነ ምግባራት ዲሲፕሊን ያልናቸውን ሲያደርጉ፣ ሲጸልዩ፣ በግልም በቤተ ክርስቲያንም የጸሎት ጊዜ ካለ ሲመጡ ሲጸልዩ፣ ያ የ revival ምልክት ነው፣ ዝግጅት ነው። ቃሉን ሲያነቡ፣ ቃሉን ሲራቡ፣ ህብረት ሲያደርጉ፣ ህብረት አስፈላጊ ነው። አንዳንድ ሰዎች በአሁኑ ጊዜ ለህብረት ምትክ የሚመስሏቸው ብዙ ነገሮች አሉ። በተለይ ቴክኖሎጂ ያመጣው ነገር ቴሌቪዥን ማየት ይሁን ቴሌቪዥኑን አቅፋችሁ፣ ኮምፒውተር ይሁን ኮምፒውተሩ ጋር ህብረት አላደረጋችሁም፣ ስልክ በጆሮአችሁ ለጥፎ ይሁን ምንም ያ ህብረት አይደለም። ነገሩ ከቤተ ክርስቲያን ውጭ እንድንወጣ homeless እንድንሆን ሳይሆን እንድንጠቀምበት ነው። ቴክኖሎጂዎችን ለእግዚአብሔር ክብር እንጠቀማለን፣ ግን homeless እንድንሆንበት አይደለም። ደግሞ ፈጽሞ ቤተ ክርስቲያን ህብረት ማድረግና እነኝህን ነገሮች ማድረግ አንድ አይደለም። ነገር ግን የሚያስፈልጋቸው ስላሉ ብዙ ሰዎች ጋር መድረስ ስለሚቻል እኔ ቴክኖሎጂን የምወድ ሰው ነኝ፣ እደግፋለሁኝም። ግን ግን revival የሚቀጣጠለው እኔና እናንተ እግዚአብሔር እንድናደርግ የሚፈልገውን ሁሉ ስናደርግ፣ የሰውን ድርሻ ስንፈጽም ነው። የተዘጋጀ ልብ ከሌለ ምንም ማድረግ አይችልም። እግዚአብሔር የተዘጋጀ ልብ ሲያገኝ ግን ሁሉን ነገር ማድረግ፣ አስደናቂ ነገር መስራት ይችላል። የእኛን ድርሻ ሳንፈጽም እግዚአብሔር በሕይወታችንም በህብረታችንም መንቀሳቀስ አይችልም። ያልተዘጋጀ ልብ የደነደነ የደነዘዘ ሕይወት ምሳሌ ነው። ጥጋት መሬት። ብዙ ጊዜ ልባቸው የሚጠነክርባቸው ሰዎች እግዚአብሔርን የማያውቁ፣ እንደዛ ማነው ወንድማችን አይደለም፣ እንደ ፈርዖን የሚመስሉ ወንድም አይደለም። አያችሁ፣ ፈርዖን ወንድም አይደለም። እግዚአብሔርን የማያውቁ ሰዎች ብቻ ይመስሉናል። ልክ አይደለም። እግዚአብሔርን የሚያውቁም ሰዎች ችግር ነው። በድፍረት ኃጢአት ከማድረጋችን የተነሳ ልብ እየጠነከረ ሊሄድ ይችላል። እግዚአብሔር ይሄን አድርግ ሲለን እምቢ ስንል፣ አንድ እምቢ መልካም ነበረች ብንመለስ፣ ሁለተኛም ሲለን እምቢ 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 እምቢ፣ ልባችን እልህኛ እየሆነ ይሄዳል። ሐዋርያው ጳውሎስ በዕብራውያን ውስጥ እንዳስተማረው እልከኛ ልብ እንዳይኖረን ብዙ አስጠንቅቆናል። እየጠነከረ hard የሆነ ማለት ነው። እንደዛ ስናደርግ፣ ድሮ እንደምናደርገው አምስቱን ስነ ምግባራት ማድረግ ስንተው፣ ቃሉን ማንበብ፣ ጸሎት፣ ህብረት፣ ምስክርነት፣ መታዘዝም፣ ይሄ የክርስትና ሕይወት እንዲበላሽብን የደነዘዘ ሕይወት እንዲኖረን ያደርጋል። የክርስትና ሕይወትና እሳት ማንደድ አንድ ነው። ለማንደድ ስራ አለው አይደለም እንዴ? ለማንደድ ስራ አለው። እፍ ብሎ እሳት ለማንደድ ስራ አለው። ከነደደም በኋላ ስራ አለው። ማገዶውን ሁል ጊዜ መጨመር፣ መቆስቆስ፣ አመዱን ማራገፍ ይጠይቃል። ልብ እንደ ድሮው እንዳይሆን የሚደነድንበት ብዙ ምክንያቶች አሉ። ግን አንዴ ከደነደነ ችግር ነው። ልብ ሲደነድን ያለውን ችግር ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ማርቆስ ምዕራፍ 8 ከቁጥር 17 እስከ 18 ባለው ክፍል ነግሯቸዋል። ልውሰድና ላሳያችሁ፣ በጣም አስፈላጊ ጥቅስ ስለሆነ። ደቀ መዛሙርቱን ምዕራፍ 8 የማርቆስ ወንጌል ካላችሁ ከቁጥር 17 እስከ 18 እንዲህ ይላቸዋል። እነሱ ከፈሪሳውያን እርሾ ተጠበቁ ሲላቸው ከመደንዘዛቸው የተነሳ ያሰቡት እንጀራ ስላልያዙ መስሏቸዋል። ጌታ ግን ከቁጥር 17 ጀምሮ ምን ይላቸዋል? ኢየሱስም አውቆ እንዲህ አላቸው፣ እንጀራ ስለሌላችሁ ስለምን ትነጋገራላችሁ? ገና አልተመለከታችሁምን? እነኚህ ጥያቄ ምልክቶች ልብ በሉ። አላስተዋላችሁምን? ልባችሁስ ደንዝዟልን? ዓይን ሳላችሁ አታዩምን? ጆሮ ሳላችሁ አትሰሙምን? ትዝስ አይላችሁምን? አምስት እንጀራ ለ5,000 በቆረስኩ ጊዜ ቁርስራሹ የሞላ ስንት መሶብ አነሳችሁ አላቸው። አሁን ሌላውን ሁሉ እንተውና እኛም ካልነው ከጥጋት ሐሳብ ጋር የተያያዘ ለጊዜው መደንዘዝ ጀምረው ነበር። እንዳሁኑ ግን ቶሎ ተመልሰዋል። በዚህ ጊዜ ጌታ ያለውን አምስት ነገሮች ልንገራችሁ ለእኛም ስለሚጠቅም። ስንደነዝዝ ጥጋት እየሆንን ስንሄድ ከሚመጣው ችግር አንዱ ክርስቶስ በእነኚህ ጥያቄ ምልክት በተጻፉ ቃሎች እንደተናገረው አንደኛ ማስተዋላችን ይሰረቃል። ማስተዋል ሲሰረቅ እኮ የተጻፈውን እንኳን በትክክል ማድረግ አይቻልም። ያው እኔ አንድ ነገር አምናለሁኝ። ዲያብሎስ ከጌታ ጋር እስከሆንን ጊዜ ድረስ ምንም ሊያደርገን አይችልም። ስንቶቻችሁ ታምናላችሁ? ምንም ሊያደርገን አይችልም። ጫፋችንንም አይነካም። እኛ የተጠጋነው ጌታ ከእርሱ ይበልጣል። ስለዚህ ምንም ሊያደርገን አይችልም። ግን ማስተዋል ሲወሰድ፣ ልብ ሲደነዝዝ፣ ይኸው ዲያብሎስ አሁንም በምሳሌ ልንገራችሁ፣ በሰንሰለት እንደታሰረ ውሻ ነው። አንድ ኃይለኛ ተናካሽ ውሻ በሰንሰለት ከታሰረ የሰንሰለቱን ርዝመት ያህል ብቻ ነው ኡ እያለ የሚያስፈራራችሁ። ይዞራል አይደለም? ኦ ይላል።
ተቀምጦ ሳለ ሮጦ ይመጣል፣ ያንቀዋል፣ ይቆማል፣ አይችልም። በኢየሱስ ስም ያቆመዋል። አይደለም እንዴ? ግን የእሱ ሰርክል ውስጥ ከገባን፣ ሰንሰለቱ ሊደርስበት የሚችለው እስከገባን ለቶ ለራሳችሁን ስበኩ። በዛ radius ውስጥ ከተገኛችሁ አይናከስም ማለት አይደለም። ማስተዋል ይሰረቃል። ልብ ሲደነዝዝ ይኸው ነው ችግሩ ውስጥ የምንገባው። ሁለተኛ መረዳት የለም። መረዳት ፈጽሞ የለም። መንፈሳዊ ድንዛዜ ለማየት አይቻልም። ተሳናችሁን ይላል። ይኸው አይን አይደለም እኮ የሚያየው፣ አእምሮ ነው፣ ልብ ነው። መንፈሳዊም አይን አለ። ድንዛዜ ካለ ግን ማየት አይቻልም። ልብና አእምሮ ከደነዘዘ መንፈሳዊ እውርነት። ለመስማት አልቻላችሁምን? ይኸው የምንሰማውን እኮ ሰምተን ይሄን ነው የተባለው እንዲህ ነው የሚለን አእምሮ ነው። ልብ ከደነዘዘ ይህ አይቻልም። ለማስታወስ ለማሰብ አይቻልም። ለዚህ ነው ያለንበት ሁኔታ የሚስማማን። ትዝ አይለንም ድሮ የተዘራብን ሁሉ ሲያበቅል፣ ልባችን አረንጓዴ ሆኖ ድሮ ዝናቡ ሲመጣ ደስ ሲለን አጎንብሰን ቢሆን እንኳን ስንዴ ብንሆን ቀና ስንል ድሮ ለማስታወስ አይቻልም። ይሄ ጥጋት መሬት የመሰለ ልብ የማስታወስ ችሎታችን ሁሉ ይሰርቃል። አይ ድንዛዜ። ለዚህ እኮ ነው ብዙ ክርስቲያኖች ምን ነበር የተሰበከው ያለፈው ሳምንት በሏቸው አያውቁም። የዛሬ ዓመት ግን የአሜሪካን football ማን አሸነፈ ብትሏቸው ያስታውሳሉ። እንኳን ያምናውን የካቻምናውን ይነግሯቸዋል። ቲቪ ድንዛዜ እንዲህ ነው። Insensitive፣ unfeeling፣ unyielding ጥሩ መንፈሳዊ ሁናቴ አይደለም። እንደውም ልብ ሲጠነክር በኃጢአት መጫወት ይመጣል። ጸጸት፣ ወቀሳ ይጠፋል። ልብ ሲጠነክር ጸጋ መቀበል የምንችልባቸውን መንገዶች ሁሉ እንንቃለን። ይኸው church መምጣት ጸጋ የምንቀበልበት መንገድ ነው። ቃሉን መስማት ጸጋ የምንቀበልበት መንገድ ነው። ጸሎት መካፈል ጸጋ የምንቀበልበት መንገድ ነው። ህብረት ጸጋ የምንከፋፈልበት መንገድ ነው። እንንቃለን። ልብ ሲጠነክር የቃሉን እውነት አናምንም። ብናውቅም እውነት መሆኑን አናምንም። ካመንም ደግሞ አንተገብርም። ልብ ሲጠነክር ስህተትን ትክክል ማለት ይመጣል። እንደ ፈሪሳውያን። ፈሪሳውያን እኮ የተጠማዘዘ ሕሊና የነበራቸው ሰዎች ናቸው። ልብ ሲጠነክር እውነትን መጥላት ይመጣል። ሕሊናን ማደንዘዝ ይከሰታል። ልብ ሲጠነክር ማንም ቢያዝን ግድ የለኝም። ፈረንጆቹ mirroring የሚሉትን ማድረግ አንችልም። እኔ በዛ ሰው ቦታ ብሆን ኖሮና እሱ እኔ የማደርገውን ቢያደርግ ምን ይሰማኛል አይሉም። ብዙ ሰዎች የሚሰማቸውን ብቻ ነው የሚያደርጉት። በፍጹም ግድ የላቸውም። ለወንድም ለእህት አያስቡም። ማንም ቢሰናከል ይሰናከል። ልብ ሲጠነክር መጽሐፍ ቅዱስ ልናነብ እንችላለን። ማንበብ አላቆምንም። ጸሎት መጸለይ እንችላለን። መጸለይ አናቆምም። ቤተ ክርስቲያን መምጣት እንችላለን። ቤተ ክርስቲያን መምጣት አናቆምም። አምልኮን ማድረግ እንችላለን። መዘመር እንችላለን። ይህን ሁሉ ማቆም አይከለክልም። ልብ የጠነከረ ከሆነ ግን ይህ ሁሉ ጥቅም የለውም፣ ረብ የለውም፣ ፍሬ የለውም። በዚህ ሁሉ ምክንያት ነው መጽሐፍ ቅዱስ ልብህን አጥብቀህ ያዝ፣ የሕይወት መውጫ። እስቲ ያስቡት። ስለ organs እስቲ ጥቂት አስቡ። ሐኪም አይደለሁም ግን ማንም ያውቀዋል። Elementary knowledge የሚጠይቅ ነው። ካሉን የሰውነት ክፍል ሁሉ ጸጥ ሲል ሁሉ ነገር ጸጥ የሚለው የትኛው የሰውነታችን ኦርጋን ጸጥ ሲል ነው? ሌሎች አሉ። አዎ ይቻላል።
ሌሎቹ ጊዜ ይሰጣሉ። ልብ ጸጥ ሲል ግን ሁሉ ነገር ጸጥ ነው። ስለዚህ ይህን የመሰለ ነገር ልብህን አጥብቀህ ያዝ፣ የሕይወት መውጫ በእርሱ በኩል ነውና። ጥጋታችሁን እረሱ የሚለው ቃል የደነዘዘውን አዘጋጁ ማለት ነው ብዬ ያልኳችሁ ቃል፣ የጠነከረውን ነገር ሰባብሩት የሚለው ቃል the very core of your life ማለት ነው። ዋናውን የሕይወታችሁን እምብርት መልሶ ፍሬያማ እንዲሆን፣ revive እንዲሆን ማለት ነው። ለጥጋቱ እስራኤላውያን በሚያውቁት ሙያ ስለተነገራቸው አስበው አንዳች ማድረግ ይገባቸው እንደነበረ እኛም አንድ ነገር ማድረግ አለብን። ራሳችንን መመርመር አለብን። ይህንን ሁናቴ reverse ማድረግ አለብን። እንዴት እስከ መቼ እንደዚህ ይኖራል? እሾህና አሜከላ እያፈራን ሳይመረትብን ለሌላው ጥቅም የሚሆን ነገር ከኛ ሳይወጣ ጊዜ መቁጠር ብቻ። እግዚአብሔር ከዚህ ይጠብቅ። ለመጨረስ ዛሬ ብዙ ጊዜ አልወስድባችሁም፣ ሰዓቱ ግን ሄዷል። የጥቅሷ መጨረሻ ላይ የሚለውን ሐሳብ ይሁ። ይህን ሁሉ እንድናደርግ ትእዛዝ ከሰጠ በኋላ እርሱን የምትሹበት ዘመን መቼ ነው ይላል። አሁን ይሄ ነው። የሰማነውን ጥጋት ከሕይወታችን ጋር ካያያዝነው የምንገኝበት ሁኔታ ከመሰለን እግዚአብሔርን የምንፈልግበት ጊዜ አሁን ነው። እንግሊዘኛው "It is time to seek the Lord" ይላል። It is time ጌታን መፈለግ። እስከ ዛሬ ጌታ ከኛ ጋር ስለሌለ ነው የምንፈልገው? የለም ጌታ ከኛ ጋር። ሁለቱንም መልስ ነው የምሰጣችሁ። አዎ፣ የለም። በተማርነው ትምህርት አውድ ከሆነ አብራራዋለሁ። በሌላ መንገድ ከሆነ ደግሞ አለ። ለምሳሌ ያለውን ልንገራችሁ። እግዚአብሔር በሁሉ ቦታ የሚገኝ አምላክ ስለሆነ እሱ የማይገኝበት ቦታ ስለሌለ አለ፣ ከኛ ጋር እኮ ነው። ብንተኛም ብንነሳም የትም ብንሆን የትም ቦታ እንኳን እያመለክነው ወይም እየሰራን ሰብአዊ ተግባራችን እየፈጸምን ቀርቶ የሚያሳዝነው ሁናቴ ስናደርግ እኮ ተደብቀን አይደለም፣ ነበረ፣ አለ። የትም ቦታ አለ። እግዚአብሔር የማይገኝበት ቦታ የለም። የቃል ኪዳኑን ጉዳይ ካመጣችሁልኝ ለምሳሌ እነሆ እስከ ዓለም መጨረሻ ድረስ እኔ ከእናንተ ጋር ነኝ ብለዋል። እግዚአብሔር አለ፣ እኛ ጋር ነው አለ። ግን መገኘቱን his presence ሰው በተለይ ክርስቲያን እንደ ውሃ ሊጠማው እንደ እንጀራ ሊርበው የሚገባ ጉዳይ ማለት ነው። ከምንም ነገር ይልቅ ሙሴ የለመነው የእግዚአብሔር ከኛ ጋር አብሮ መሆን። ጥጋት ምን ብያቸዋለሁ? ቢዘራበት ድካም ብቻ፣ ሲያዘንቡ ቢውል ድካም ብቻ። ጥጋት መሬት ካለን presence ኡን ከኛ ጋር ማድረግ አስቸጋሪ ነው። ስለዚህ ምን ይላል? It is time, time። የዕብራይስጡን ቃል ሳየው በጣም የሚገርመው it is time የሚለው ከጀንበር መውጫ ጋር ነው የሚያያይዘው። Time ጨልሞ ጨልሞ ጠዋት ሊነጋ ሲል ያለው ነገር ብታየው እንዴት ደስ ይላል። እስራኤልን ጎበኘንና እኔ ዳንኤልና ጌጤ ግብፅን ደግሞ ለመጎብኘት ሄደን ነበር። ሲና ተራራ ላይ ወጣን። በጨለማ ነው ጉዞው። ግማሹን መንገድ በግመል ግማሹን በእግር፣ በጣም አስቸጋሪ ነው ሲና መውጣት፣ ያውም በጨለማ ከሳታችሁ ወዮላችሁ። በጣም ቀጭን መንገድ ነው። ይህን ሁሉ ከወጣን like ከደረስን በኋላ አለ አንድ የኦርቶዶክስ ቤተክርስቲያን ተራራው ላይ የሚታይ ነገር አለ ብትሉኝ የለም። የሁሉ ቱሪስት ተሰብስቦ የሚጠብቀው አንድ ነገር ነው። በጨለማ ነው የሚወጣው። ሲነጋ ፀሐይ ከወዲያ ብቅ ስትል ሲና ላይ ሆናችሁ ስታዩት እንደ ቀይ ይሆንና አቤት ያለው ሰው ሁሉ ምንድን ነው የሚለው? ዳንኤል ዋ እንዴት ደስ ይላል። It is time የሚለው እንደዛ ነው። ሊያልፍ ነው የኛው ብርሃን ሊወጣ ነው፣ ጊዜው ነው። ምን አይነት ልብ አለን? ጸልይ። Challenge ልስጣችሁ፣ ማንም አይወጣም። እኔ ልቤ መታረስ ያለበት ነው። የጥጋት መሬት ባህሪያት በሙሉ አሉት። ተቸግሬ ያለው የሚል ሰው ካለ ልባችንን ለማዘጋጀት ሁሉ ነገር ከንስሐ ነው የሚጀምረው። ወደ እግዚአብሔር በመቅረብ ራስን ከማዋረድ ሁላችን እንጸልያለን። ማንም አይ እንጸልያለን። እንዲጸለይልኝ እፈልጋለሁ የሚል ሰው ካለ አንድ ሰው መጥቶ እዚህ ይጸልይልናል። እኔም አለሁ። ጊዜ ስለሌለ እዚህ ነው አልላችሁም። ባላችሁበት ብትቆሙ ጥሩ ሰው ይመጣና ለሁላችን ይጸልያል። እግዚአብሔር ይባርክሽ። ሌላም እግዚአብሔር ይባርክሽ። እግዚአብሔር ይባርካችሁ። ለእግዚአብሔር ነው፣ ሰዎችን አትፍሩ። እግዚአብሔር ይባርካችሁ። ሌሎች ያላችሁ አትፍሩ። ሰይጣን ነው የሚያፍር፣ እናንተ ምንም ያሳፍራችሁ። Revival ያስፈልገናል። ልቤ ተኝቷል የምትሉ እንደ ድሮ አይሞቀውም። የድሮው ነገር ሁሉ የለም ታሪክ ሆኗል የምንል ሰዎች ካለን revival ያስፈልጋል። እግዚአብሔር ዝናቡን የሚያዘንበው በተዘጋጀ ልብ ነው። ሁል ጊዜ እሱ ready ነው። It is time። አንድ የመጨረሻ እድል እሰጣለሁ። ሌሎች መነሳት የምትፈልጉ አላችሁ? ጸልያለን። እግዚአብሔር ይባርክ። እግዚአብሔር ይባርካችሁ። ጸልያለን። ጥሩ ሰው ይጸልይልናል።
እግዚአብሔር እንደ ሰው ቢሆን ኖሮ ብዙዎቻችን የተተውን ነበርን። እግዚአብሔር ግን አምላክ ስለሆነ፣ ፍቅር ስለሆነ በዛው በወደቅንበት ቦታ እንዳንቆይ፣ በደከምንበት ቦታ እንዳንቆይ እንደገና ሊያነሳን፣ እንደገና ተስፋ አላችሁ ሊለን፣ ሊያበረታታን፣ ሊያገኘን ይህን እድል ሰጥቶናል። ስለዚህ እኔ እንደሚገባኝ ይሄ መልእክት የሁላችንም ስለሆነ ፍጹም ፍርሃትና አክብሮት ሁላችን በእግሮቻችን ተነስተን ቆመን ጌታ እንዲረዳን እንጸልያለን።